ሰላም፣ እንዴት ናችሁ? ክቡራን የዩኒካቤል ቤተሰቦች፣ ይህ ቪዲዮ በዋነኝነት በዚህ ዓመት 12ኛ ክፍል ለነበራችሁ ተማሪዎች ወይም ደግሞ አሁን ውጤት በዚህ ዓመት ማለትም በ2018 ገና ወደ ዩኒቨርሲቲ ለምትገቡ ተማሪዎች በጣም ወሳኝ የሆነ ቪዲዮ ነው። ቆንጆ ነገር share አደርግበታለሁ ብዬ አምኜ ነው የምለቅላችሁ ማለት ነው። እዚህ ቻናል ላይ ጠቃሚ የሆኑ ነገሮችን ነው የምታገኙት። ለትምህርታችሁ academic የሆነ ቻናል ነው። Subscribe በማድረግ እንድትቀላቀሉን እያልኩኝ እስቲ ወደ ዛሬው ሀሳብ እንምጣ። እንግዲህ የ12ኛ ውጤት ፈተና አሁን ከዛሬ ጀምሮ ይነገራል እና ከዛ ጋር በተያያዘ ከውጤታችሁ በኋላ ማድረግ ያለባችሁንና ማድረግ የሌለባችሁን ነገር እነግራችኋለሁ። ውጤት ሶስት አይነት ነው ሊሆን የሚችለው። የመጀመሪያው ማለፍ ነው። ማለፍ ስላችሁ ከ600 300 እና ከዛ በላይ ያመጣ ተማሪ ያልፋል። ከ500 ከሆነ የተፈተናችሁት 250 እና ከዛ በላይ ያመጣ ተማሪ ወይም ደግሞ አሁን ትምህርት ሚኒስቴር በሚያስቀምጠው በመቁረጫ ነጥብ ያው ቀጥታ ማለፍ ነው። ይህንን ማለፍ ያለፋችሁ ተማሪዎች ምን ማድረግ አለባችሁ ከውጤቱ ከተነገረ ደቂቃ ጀምሮ የሚለውን እነግራችኋለሁ። ሁለተኛው ነገር ደግሞ ሁለተኛው remedial ሆኖ ማለፍ ነው። ያው የመጀመሪያው freshman ሆኖ ማለፍ ነው። ሁለተኛው ደግሞ remedial፣ ትንሽ ውጤታችሁ ደግሞ 300 ላይሞላ ወይም ግማሽ ላይደርስ ከቻለና ትንሽ ከዛ ካነሰ ሁለተኛው chance remedial መሆን ነው። Remedial ወይም ደግሞ የአቅም ማሻሻያ ብሎ ትምህርት ሚኒስቴር ያመቻቸው ማለት ነው። እዛ ጋርም የምትሆኑ ከሆነ ምንድን ነው ማድረግ ያለባችሁ? እንዲሁም ደግሞ ሶስተኛውና የመጨረሻው ደግሞ fail ማድረግ ነው። ወይም አልተሳካላችሁም ቢባል እንኳን ውጤት ባታመጡ ወይም ደግሞ የዩኒቨርሲቲ መቁረጫ ነጥብ ባይመጣላችሁ ምንድን ነው ማድረግ ያለባችሁ የሚሉትን እነዚህን ሶስት መሰረታዊ ነገሮችን እነግራችኋለሁ። እስከ መጨረሻው ቆዩ። እስቲ ይህንን ቪዲዮ የምታዩ ሁላችሁም እንደምታልፉ ተስፋ ላድርግና ታልፋላችሁ። በቃ አልፋችኋል። በጥሩ ጎኑ እንምጣ፣ ከጥሩ ጎኑ እንምጣና ካለፋችሁ either freshman ሆናችሁ remedial ሆናችሁም ካለፋችሁ ምንድን ነው ማድረግ ያለባችሁ? እንግዲህ ያለፋችሁ ልጆች እንኳን ደስ አላችሁ። የመጀመሪያ ምዕራፋችሁን በስኬት ስላጠናቀቃችሁ congra። ካለፋችሁ በኋላ ግን ቀጣይ ማድረግ ያለባችሁ ነገር አለ። አንድ ስኬት ነው ያሳካችሁት። ይሄ ማለት ያው እናንተ ገና የዩኒቨርሲቲ መቁረጫ ነጥብ አመጣችሁ እንጂ ዲግሪ የላችሁ ምናምን፣ ገና journey ነው የምትጀምሩት፣ ገና ጉዞ ላይ ናችሁ እና ምንድን ነው ለቀጣይ ነገር መሰነቅ ያለባችሁ? Freshman ሆናችሁ ካለፋችሁ በእርግጠኝነት በአስቸኳይ ግቢ ውስጥ ከባድ ወይም ዩኒቨርሲቲ ስትገቡ ከበድ ያለ የ department እሽቅድድም ስለሚገጥማችሁ በደንብ የዩኒቨርሲቲ መረጃዎችን ማደን ጀምሩ። እንደምን ያሉት ለምሳሌ ኢትዮጵያ ውስጥ እኔ ምንድን ነው መማር የምፈልገው? ኢትዮጵያ ውስጥ እኔ ለምማረው department አሪፉ ዩኒቨርሲቲ የት ነው? ቀጥሎ ደግሞ freshman ኮርሶችን ቀድማችሁ እወቋቸው። እነማን ናቸው? ምን አይነት ኮርስ ነው? ምን ይፈልጋል? የሚለውን ነገር ኮርሶች አሉ። አሁን freshman ገብታችሁ አሁን ማንም ሰው በዚህ ጊዜ ዩኒቨርሲቲ ስለገባ ብቻ law አይወስድም። ማንም ሰው ዩኒቨርሲቲ ስለገባ ብቻ medicine አይገባም። ማንም ሰው የፈለገውን department አያገኝም። Freshman የሚባል ነገር አለ። ካለፋችሁ እንኳን አልፋችሁ freshman ኗን ለማለፍ freshman ላይ ጥሩ ውጤት ስትሰሩ ነው። ገና ይሄ የ entrance ውጤታችሁ ገና መግቢያ ነው። ምንም የሚጠቅመው ነገር የለም። ካስገባችሁ በኋላ እዛ ሌላ የምትጋፈጡት ነገር አለ። Freshman፣ so freshman ኮርሶችን አድኖ ማግኘት ይሄን ማድረግ አለባችሁ። Freshman ኮርሶች ቴሌግራም ቻናላችን ላይ እኛም attach እናደርጋለን። እዚህ ቻናል ላይም ብዙ የ freshman ቪዲዮችን ሰርተናል፣ tutorial ኦችን። እነሱን ከአሁኑ ነው በቃ ውጤት ዛሬ ተለቀቀ አይደል? በቃ ከዛሬ ጀምሮ በደንብ መታየት ያለባቸው ነገሮች ናቸው። ሁለተኛው ደግሞ remedial ሆናችሁም ካለፋችሁ እሱ ጋር ደግሞ የ remedial ኮርሶች አሉ፣ የ remedial ትምህርቶች አሉ፣ በናቹራልም በሶሻል ሳይንስም። እነሱንም የ remedial ኦችንም እናንተ በተመሳሳዩ ማደን ነው። እነሱን ቀድማችሁ መረጃ አውቃችሁ ምናምን መግባት ነው ወደ ዩኒቨርሲቲ። ይሄ ላለፋችሁ ተማሪዎች ነው። አሁን ቀጥሎ የምነግረው ደግሞ ለወደቃችሁ ተማሪዎች ወይም ደግሞ ውጤት ካልመጣ even if ባይሳካ ምንድን ነው ማድረግ ያለባችሁ? የመጀመሪያው ነገር ከ negative ነገር ራቁ፣ ከ motivation ብዛትም ራቁ። ውጤት ልክ ሳይመጣላችሁ ሲቀር depression ውስጥ ምናምን እንዳትገቡ። እኔ እንደጠበቅኩት አልሆነልኝም ምናምን፣ ከዛ ለመውጣት የሆነ motivation መስማት የሆነ የሆነ ነገር ውስጥ መግባትም አይጠበቅባችሁም። በቃ ካልመጣ ቀጥሎ ምንድን ነው ማድረገው የሚለውን ነው ማሰብ ያለባችሁ። ብዙ አማራጮች አሉ። ቢያንስ እኔ ሶስቱን ልንገራችሁ። የመጀመሪያው የሆነ ስራ እየሰራችሁ አመቱን እንደገና እያጠናችሁ በትምህርት በደንብ እየተዘጋጃችሁ ቆይታችሁ ማሻሻል ነው። ይሄ እንደየጊዜያችሁ ይወሰናል። አንዳንድ ሰው ኧረ እኔ እቸኩላለሁ፣ ጊዜ እድሜ እየሄደ ነው፣ ጊዜ እየሄደብኝ ነው ምናምን፣ አንድ አመት መታገስ ካቃታችሁ ማለት ነው። ከዚህ ይሄንን አትሞክሩ። ግን አንድ አመት መታገስ ካልከበዳችሁ በደንብ እያነበባችሁ ትምህርቱን በደንብ እያያችሁት አንድ አመት ቆይታችሁ እንደገና ማሻሻል ወይም ደግሞ ድጋሚ ፎርም ሞልታችሁ መፈተን ቀጣይ 2018 ላይ እንደገና መፈተን፣ ይሄ አንዱ አማራጭ ነው። ሁለተኛው ደግሞ ቴክኒክና ሙያ join ማድረግ ነው። ከእናንተ skill ጋር፣ ከእናንተ አቅም ጋር፣ ከእናንተ potential ጋር የሚገናኝ የቴክኒክና ሙያ field ኦችን መርጣችሁ መማር፣ ይሄ ሁለተኛው አማራጭ ነው። ሶስተኛው ደግሞ የጊዜውን አሪፍ የሚባሉ ትምህርቶችን መማር፣ like እንደ graphics designing፣ እንደ video editing ያሉ አጫጭር ነገሮችን መማርና ከትምህርት ዓለም እንዲሁም በጊዜ መውጣት፣ ይሄም አማራጭ ልታደርጉ ትችላላችሁ። ሌላ እንዲሁም ሊጠቅማችሁ ይችላል ብዬ suggest የማደርገው አሁን ቅድም ያልኳችሁ፣ የመጀመሪያ ላይ ያልኳችሁ ድጋሚ መሞከር ወይም ደግሞ አመትን ታግሶ ድጋሚ መሞከር። ይሄ ማለት ግን አመቱን ዝም ብላችሁ ቁጭ ብላችሁ እንደገና ብትፈተኑ አሁንም ውጤት ላይመጣ ይችላል። በደንብ በመዘጋጀት ምናምን፣ በቁጭት ምናምን የምታነቡ ከሆነ አሪፍ ነገር ይመጣል። ለወደቃችሁ ልጆች በጣም ብዙ መካሪ ይኖራችኋል። በጣም ብዙ በዙሪያችሁ ምናምን ሰዎች ይኖራሉ። እነሱን በመጠን ለይታችሁ ብትሰሙ፣ አንዳንድ ጊዜ ያደክማል። የምክር ብዛት ራሱ ያደክማል። So በደንብ ከ talent ኣችሁ ጋር የሚሄድ ነገር ወዲያው ምን ማድረግ አለብኝ የሚለውን መወሰን ነው ያለባችሁ እና በጭራሽ ይሄ በቃ ውጤት አልመጣልኝም ምናምን የሚል ዝባዝንኬ ውስጥ፣ ድባቴ ውስጥ እንዳትገቡ ነው። እና ላለፋችሁ ልጆች ደግሞ እዚህ ቻናል ላይ በጣም ምርጥ ምርጥ ነገሮች አሉ፣ join አድርጉ። Fail ላረገባችሁም ልጆች ደግሞ ይሄ ጠቃሚ ነገሮች የምታገኙበት ቻናል ነው። ከኛ ጋር ጥሩ ነገሮችን አሁንም share እናደርጋችኋለን። Subscribe ማድረግ እንዳይረሳ ይህን ቻናል፣ ይህን ቪዲዮ like አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።